የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ ወደ ዩቲዩብ ቻናሌ እንኳን ሰላም መጣችሁ፣ ነባሮችም እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ያው አዲስ አይደለችም፣ እንግዳ አላትም። ያው ለቤቱ እንግዳ አይደለችም፣ ጓደኛ ይዤላችሁ መጥቻለሁ። ዛሬ በጥያቄ ልንፋጠጥ ነው። እንግዲህ ሰላም።
ሰላም ሰላም፣ የድንግል ማርያም ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሀይሚ ዛሬ በጥያቄ አፋጥጥሻለሁ ብላ ፕሮግራም ይዛ መጥታለች። እኔም የቻልኩትን ለመመለስ ካለበለዚያ ቅጣትን ለመቀበል ዝግጁ ነኝ።
አዎ፣ ቅጣቱ ደግሞ ላሳያችሁ። መቼም እችን ትመስላለች ቅጣቷ። ማለት ጥያቄውን ያልመለሰ ይሄ አለ፣ በምርጫ ነው። አረቄ ኦዞ ነው። በነገራችን ላይ እኔ አልኮል ነገሮች እስካሁን በህይወቴ ጠጥቻቸው አላውቅም። Even ጠላ እንኳን ብዙም አይደለሁም እንኳን እንደዚህ አይነት ነገሮች። ስለዚህ ይሄ አለ። ይሄኛውን ያልፈለገ ደግሞ እዚህ ጋር እችት በርበሬ አለችን ማለት ነው። እችን በርበሬ ይቅማል ማለት ነው። ስለዚህ ጥያቄውን አሳማኝ መልስ አሳማኝ የሆነ ነገር ግዴታ መምጣት አለበት ማለት ነው። ይሄ ነበር ጥያቄ ያለው። ከእናንተ የሚጠበቀው ምንድን ነው? ከእነሱ የሚጠበቀው?
ከእነሱ የሚጠበቀው እንግዲህ ቁጭ ብለው መከታተል።
መከታተልና like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ።
እንግዲህ like፣ comment፣ subscribe ማድረጋችሁን አትርሱን። ተከታተሉን። ስለምትከታተሉ እናመሰግናለን። ጥያቄሽን ጀምሪ።
እሺ፣ ጥያቄ ማን ጀምር? መጀመሪያ
አንቺ ጀምሪ። የኔ እንኳን ቀላል ነው።
አንቺ ጀምሪ።
አይ አይ አይ፣ አንቺ ጀምሪ።
በምርጫ። በምርጫ። በምርጫ።
የምን ምርጫ? አንቺ ጀምሪ። የኔ ግን በጣም ቀላል ነው። የአንቺ ግን አስፈርቶኛል። ለቅጣቱ ብዘጋጅ ይሻለኛል ከምርሽ።
ኧረ እባክሽ። እሺ ውድ ተመልካቾቻችን ነገሩ እጠይቃታለሁ፣ ችግር የለም። እሺ የመጀመሪያ ጥያቄ እንደው እንደ አጋጣሚ ሆኖ ይህ ወደፊት የህይወት አጋርሽ ምርጫ ነው የምሰጥሽ። ይህ ወደፊት የህይወት አጋርሽ ምን ቢሆን፣ ምን አይነት ሰው ቢሆን ትመኛለሽ? ተራ ቁጥር 1 ሀብታም፣ ተራ ቁጥር 2 ድሃና ፍቅር የሚያውቅ ሰው፣ ተራ ቁጥር 3 በጣም ሀብታም ግን ትዕግስት የሌለው፣ አራተኛ ደግሞ መንፈሳዊ ሰው። ከነዚህ ከሶስቱ ማንን?
ስለዚህ ከመንፈሳዊ ሆኖ ሀብታም ድሃ የሚለው የለውም።
እንዴ ከመንፈሳዊ ያው ይኖረዋል።
መንፈሳዊ ሰው ሆኖ በቃ የቤተክርስቲያን ተከታይ ሆኖ ደሃም ቢሆን ፍቅር ያለው።
መንፈሳዊ ሆኖ ያው ዝም የሚያስተዳድር ግን ድሃ በምን ያኖርሻል? ማለት ድሃም ቢኖር ድሃ ከሆነ እንዴት ነው ያኖርሽ?
ዋናው የሰው ልጅ መተሳሰብ ነው። ከተሳሰብን ደግሞ ሁለታችን ምንም የትም የማንደርስበት ምክንያት የለም።
እርግጠኛ ነሽ? ድሃ እኮ ነው።
ይሁን፣ ዋናው ፍቅሩ ነው። ሀብታም ሆኖ ፍቅር ከሌለ እኮ መለያየታችን አይቀርም።
አይ በጣም ብዙ ሀብታም ሆኖ በመኪና የሚያንሸራሽር ምናምን ከሆነ።
አይ።
እርግጠኛ ነሽ?
አዎ።
እርግጠኛ ነሽ?
በጣም እርግጠኛ ነኝ።
አይ አሳምነኛል። አልፈሻል።
ግልግል።
እንጂ ጠይቂ እንቺ መሰለኝ።
የኔ እንኳን ቀላል ነው። እሺ ለመጀመሪያ ጊዜ መቼ ነው ከሀገር የወጣሽው?
ከተወለድኩበት
ከተወለድሽበት
አገር ወይስ
በቃ ከተወለድሽበት ከሄድሽበት?
ከተወለድኩበት ሀገር የወጣሁት 2099 ሊገባ 2000 ነው።
ከኢትዮጵያ ሲወጣሽ ወደ ውጭ ሄድሽ?
6 ዓመት ሲሆን already 6 ዓመት እዛ ነው የተቀመጥኩት። ስንት ማለት ነው? ሁለት ሺህ ስንት ማለት ነው?
አሁን እንግዲህ 2014 ነን።
ከ2014 ላይ ስድስት ሲቀንስ ላይ
2008 ማለት ነው።
2008 ነው የወጣሁት ማለት ነው።
አሳምኖኛል፣ አልፈሻል።
እሺ ሌላ ሁለተኛ ጥያቄ፣ አንቺ ወደፊት ምን አይነት ለሴት ነው መሆን የምትፈልጊው ለባልሽ? ምን አይነት ማለት ምን አይነት ሴት?
ይሄ ትንሽ ጥያቄ ከበድ ይላል እንግዲህ
እዚህ ጋር ካላሳመነኝ ማለት ከዚህ ባህሪሽ ተነስቼ ነው በኋላ የበኋላውን ህይወትሽን ጀጅ ማድረግሽ።
በቃ እኔ መሆን ጋር ታማኝ ታማኝ ነው መንፈሳዊ ሴት መሆን እፈልጋለሁ።
መንፈሳዊ ህይወትሽ ምን ያክል ጠንካራ ነሽ?
በአሁኑ ሰዓት እንኳን የወደፊቱን ባላውቅም በአሁኑ ሰዓት ትንሽ አስቸጋሪ ነኝ። ወደ ቤተክርስቲያን ምናምን የለሁበትም።
ግን አንቺ ከመጣሽ ጀምሮ ደግሞ ትንሽ ለውጥ አለኝ ብዬ ተስፋ አለኝ። ከዚህ የበለጠ
እኔ ከመጣሁ አይደለም፣ እኔ ከመጣሁ ሳይሆን
አንቺ ሳትመጪ መንፈሳዊ የለሁበትም፣ ዓለማዊ ነው እንጂ መንፈሳዊ ምንም የማውቀው ታሪክ የለም። በፊት የሰንበት ተማሪ ነበር፣ እሱንም ትቻለሁ። ቤተክርስቲያንም አልሄድም። አንቺ ከመጣሽ ግን ትንሽ ትንሽ እየሄድኩ ነው። ወደፊት ደግሞ ቀጥልበታለሁ ብዬ ተስፋ አደርጋለሁ።
አዎ፣ አንዳንድ ጊዜ ተመልካቾቻችን የመንፈሳዊ ዙሪያ ሲያጋጥመን ለምን ብለን ራሳችንን መጠየቅ ያስፈልገናል። እና ግን ወደፊት ለባልሽ መንፈሳዊ ሰው ብቻ ነው መሆን የምትፈልጊው?
ታማኝ።
አላሳመነኝም፣ ልቀጣሻለሁ።
ለምን?
አንድ ሴት በባሏ ታማኝ ብቻ መሆን ብቻ አይደለም።
ታማኝ
በቃ አልፎሻል እኮ መልሰሻል። ስለዚህ ብዙ ነገር መሆን ነው ያለባት እንጂ ይሄ ታማኝ
በታማኝ ውስጥ ነው ሁሉም ነገር ያለው። አንድ ሴት ታማኝ ሳትሆን ሌላ ምን ትሆናለች? የመጀመሪያ ከሁሉም መጀመሪያ ታማኝነት ነው።
ታማኝነት ነው፣ ግን ታማኝነት ብቻ በቂ
ስልሽ ታማኝ አንቺ መጀመሪያ
አይደለም። አንቺ ለባልሽ ታማኝ ሆነሽ ምንም የማታረጊ መልካም ሴት ካልሆንሽ፣ ታማኝነት በማለት እኮ ያ ማለት ወደ ሌላ ሰው ጋር አልሄድም አላይም ከሱ ውጭ ማለት ነው። ታማኝነት ማለት ነው። ግን ለቤትሽ የሚያስፈልግሽ ምን አይነት
ለቤትማ ያው እንደሚታወቀው አንድ ሴት
እንዴ ነው፣ እኔ እየነገርኩሽ ነው። እንዴ ምረጪ፣ ወይ ከበርበሬ ወይ ከአረቄ።
አረቄ ይሻላል። ማን ይቀጠላል በበርበሬ?
በራሴ ምርጫ በበርበሬ በራሴ ምርጫ።
እንግዲህ ተመልካቾቻችን ቅጣቱ የጠና ነው።
ግን እኮ ትንሽ ቢልሽ ትንሽ ቢልሽ
እ ትንሽ አይለኝም።
ልምድ አላት ሙሉ አድርጌልሽ
ባክቴሪያ ያጠፋል።
እንዴት ነሽ በርበሬ? ይጥሙ።
ይተዋ። መድኃኔዓለም አባቴ። ተመልካቾቻችን እንግዲህ የሀይሚን ቅጣት አይታችኋል። ወደ እኔም በመጣችልኝ ወደ ቅጣቱ እንላለን።
አለቀጥሽ?
አለቀጥም።
አረቄ ጨመርበት።
አይ እግዚአብሔር ይስጥልኝ።
ለሁለተኛ ተገላግሎበት። አንቺ ጥያቄ።
አሁን በአሁኑ ሰዓት እንደውም ከራሴ ነው መጠየቅ የምፈልገው። በአሁኑ ሰዓት አንቺ በአሁኑ ሰዓትም ሆነ ካገባሽ በኋላ ምን አይነት ሴት እሆናለሁ ብለሽ ታስቢያለሽ? አሁንስ ምንድን ነኝ ብለሽ ራስሽን ትገመግሚያለሽ?
የራሴን ጥያቄ ነው ማለት አስደነገጠች። በነገራችን ላይ አድማጮቻችን ያው እንትን እያለ ዝናብ ሊጥል እየተርገመገመ ነው እና እርቼ የጠየቀችኝ የራሴን ጥያቄ ነው። መቼም አላሳመነኝም አትይም። እኔ አሁን ላይ ያው እንግዲህ እግዚአብሔር ይመስገን መንፈሳዊ ሰው ነኝ። ወደፊት ደግሞ ጥሩ የትዳር አጋር ካገኘው ታያለሽ።
ምን ካገኘው?
አዎ ታገኘው እንደ እናቴ መልካም ሴት ነው።
ስለዚህ አንቺ
ለልጆቼ ጥሩ እናት መሆን ነው ፈልገው። ጥሩ እናት ሆንኩ ማለት ደግሞ ለባሌ ጥሩ ሚስት መሆን ነው ፈልገው። በመንፈሳዊ ውስጥም የተያያዘ ነገር ሆኖ ሁልጊዜ በቃ አለ በጾም በጸሎት ውስጥ አብሮሽ የምትኖሪው ደግሞ ምንም አይነት ደካማ ጎን ቢኖረው የጎበጠውን አቅንቼ ነው ማለት ነው።
አሳምኖኛል እንግዲህ ማድረግ አልችልም።
ስለዚህ ቀላል ነው ማለት ነው። እሺ ስንተኛ ጥያቄ ላይ ነው?
እኔ እንጃ።
አሁን ደግሞ ፈታኝ ጥያቄ ነው የምጠይቅሽ። ምንም ነገር እንዳትዋሽ በእርግጠኝነት ማለት ነው። አይበለውና አይበለውና ነው ያልነው እንጂ ቢለው አይደለም።
አይበለውና
እና አይበለውና ጓደኛ ይዘሽ በጓደኝነት ደረጃ ላይ ሆናችሁ ጓደኛሽ የሆነ አደጋ ቢደርስበት ጓደኛሽን አምጥተሽ እንግዲህ የሆነ አደጋ ደረሰበት ማለት ወይ አካሉ ወይ የሆነ ነገር ወይ በቃ የሆነ ነገር ሊጎድለው ይችላል። ስለዚህ ጓደኛሽን አምጥተሽ ለቤተሰቦች ታስተዋውቂያለሽ ወይስ ትተይዋለሽ?
አስተዋውቃለሁ።
እርግጠኛ ነሽ?
እርግጠኛ ነኝ። ለምን መጀመሪያ ሳገኘው ሙሉ ሆኖ ነው ያገኘሁት። ይሄ ከጊዜ በኋላ የመጣ ነው እንጂ ከተፈጥሮ የተያያዘ አይደለም። ስለዚህ
ቤተሰቦች ደግሞ እናት አያገኙም ማለት አካለ ጎደሎ ነው ወይም ደግሞ የአንቺን አይመጥንም።
እኔ ነኝ እንጂ አብሬ የምኖረው እነሱ አይደሉም።
ከተቀበሉ ይቀበላሉ፣ ካልተቀበሉ ደግሞ ምርጫዬ ነው።
እርግጠኛ ነሽ?
እርግጠኛ።
ግን አሳዝናኝ ነው እንጂ ቀጣት ነበር፣ እኔ አልተዋጠልኝም ነበር። ምክንያቱም ከአንቺ ቤተሰቦችሽን ካታስተዋውቂ በፊት ነው እኮ ይሄ ነገር happen ያደረገው ማለት ነው። በጓደኝነት ደረጃ ነው ኑሮሽ። ግን ያ ነገር ሲሆን ለቤተሰቦች ደግሞ አምጥተሽ በምን አይነት ነው
አስረዳቸዋለሁ። በቃ መጀመሪያ እንዲህ ነበረ፣ አሁን ደግሞ በጊዜያዊ አደጋ ነው እንደዚህ የሆነው እንጂ ከእኔ ጋር ስታወቅ እኔ ሳላውቀው በፊት ቢሆን ትንሽ ይከብዳል። ግን እኔ ሳውቀው ሙሉ ሰው ሆኖ ከእኔ ጋር አብሮ እየቀጠለ እያለ አደጋ ተፈጠረበት። ከተፈጠረም በኋላ ደግሞ ለእኔ ተዋለ። እሱ ያመጣው አይደለም፣ ፈጣሪ ብሎ ጊዜ ነው። በህይወትሽ ውስጥ የተደሰትሽበትና በቃ መቼም ማልረሳው ይሄ ቀን የምትይውና በጣም የከፋሽ ቀን መቼ ነው በህይወትሽ? ይሄ ነው በጣም ያስደሰተኝ፣ በጣም ያሳዘነኝ።
እግዚአብሔር ይመስገን ሁሌ ደስተኛ ነኝ። ማለት ባለኝ ነገር የምደሰት ሰው ነኝ። የለኝም ብዬም እንትን የምል ሰው አይደለም። ባለኝ ነገር ግን ደስተኛ ነኝ። ሁሌም እግዚአብሔር ይመስገን። አንዳንድ ጊዜ እፊት ላይ በጣም ይደብረኝ ነበር። ማለት መንፈሳዊ ሕይወቱን ሳላውቅ በጣም በትንሽ ነገሮች ምናምን ያስከፋኝ ነበር። አሁን ላይ ግን ምንም ነገር አያስከፋኝም። ያዘንኩባቸው ጊዜዎች ምናምን ቢኖሩ የተሰደድኩበትን ጊዜ ለመጀመሪያ ጊዜ በጣም
በጣም በጣም ከማረሱበት ህይወት እስካሁን ካለፍኩባቸው የማልረሳው ቀን?
የማልረሳው በቃ ማለት እስካሁን ካለሁባቸው የማልረሳው ጊዜ በቃ የተሰደድኩ ማለት አለ ብዙ ነገር በህይወት ያዘንኩባቸው የከፋሁባቸው መጀመሪያ ስወጣ የነበር፣ መጀመሪያ ባልወጣ ኖሮ በኋላ ያሉት ነገሮች ያሳዝናል።
እኔ አሁን እያልኩሽ ያለሁት ምንድን ነው፣ በቃ በህይወቴ ይህንን ያዘንኩበት ቀን መቼ እስከምሞት አልረሳውም የተደሰትኩበት እንደዚህ ነው።
በቃ ጓደኛ ያጣሁበት ጊዜ ነው የማልረሳው። ሌላ ነገር በህይወቴ ማልረሳው እኔ በቃ ሁል ጊዜ ደስተኛ ነኝ።
የተደሰትሽበትስ? ስልሽ ለየት ያለ በቃ በዚህ ቀን በጣም ከሌላው ቀን ተደስቻለሁ ብለሽ።
እንደዛ ከሆነ ለመጀመሪያ ጊዜ ወደ መንፈሳዊ ማህበር ላይ የሆነች ጓደኛ ስታስገባኝ የዛን ጊዜ ስደት ላይ ስለነበርኩኝ ያ ነው።
የማትረሺው?
የኔ ጥያቄ መሰለኝ።
እንግዲህ ከዚህ በኋላ ጥያቄ የለኝም። ከመጣልኝ ነው አንቺ ጠይቂ።
በህይወትሽ ምን ያህል ስራ ትፈልጊያለሽ?
ጥሩ ስራ።
በምን ማለት ጥሩ ስራ ማለት በምን አይነት
ሰው ሳላስቀይም ብኖር ደስ ይለኛል። ግን ስራ አያስችለኝም።
በዚህ ምድር ላይ ሰው ሳያስቀይሙ ሰው ይኖራል?
ደሃን መርዳት፣ ደሃን ብረዳ ደስ ይለኛል። ባለኝ አቅም ብቻ በቃ የተጎዱ ሰዎችን መርዳት ደስ ይለኛል። በሕክምና ስራ ደስ ይለኛል።
መቼም ይችን የምትወጃትን አረቄ አላስጠጣሽ።
ኧረ ትን እያለኝ ነው። ተይ።
በህይወትሽ የተፈተንሽባቸው ጊዜያቶች በህይወት በጣም ፈታኝ ጊዜ ነው።
ብዙ ቀናት አሉ። ግን ፈታኝ ብዬ የማስበው ለፈተና ሲፈጠር እና ከዛ በኋላ ደግሞ ከሃይማኖት የራኩበት ቀን
ሌላ ነገር ደግሞ ጥያቄ ነው።
የለም። ውሃ መጠጣት እችላለሁ? በርበሬ በአፍንጫዬ። ሌላ አለሽ ጥያቄ?
አንቺ አትጠይቂኝም?
ሌላ እኔ አንቺን መጠየቅ የምፈልገው ምንድን ነው? አሁን አገባለሁ ብለሽ የምታስቢው ጓደኛ አለሽ ወይ? እዚህ ነው ወይስ አይደለም?
ይሄ ሚስጥር።
ትንሽ ለተመልካቾቻችን ግልጽ ብታደርጊው።
አይ ሚስጥር።
እ? እና አሁን አይወጣም እያልሽ ነው? እኔ
አሁን አይወጣም፣ ግን እኔ አንድ ጥያቄ የምጠይቅሽ አንቺ ወጣትነት ማለት ምን ማለት ነው? ማለት ወጣትነትን ከመንፈሳዊ ጋር እንደገና ደግሞ ወጣትነት ለአንቺ ምን አይነት ህይወት ነው?
ትንሽ ወጣትነት ከመንፈሳዊ ጋር ሳያይዘው ትንሽ ይከብደኛል። ለምን ተቀላቅዬ አላውቅም። እኔ ወደ ዓለማዊ ነው የማደላው ከመንፈሳዊ ይልቅ። ጥሩ ነው መጥፎ ነው?
ማለት ምንድን ነው አንቺ አሁን ይሄ ወጣትነቴ በወጣትነቴ ይሄን ተጠቅሜበታለሁ፣ ወጣትነቴ ደግሞ ይሄን ጎድቶኛል ብለሽ የምትይው?
በወጣትነት ትንሽ የሚመስልሽ አዋዋልሽ ነው። ከጥሩ ሰው ጋር ከዋልሽ ጥሩ ነገር ትማሪያለሽ። ከመጥፎ ሰዎች ከዋልሽ እንደዛ ነው። ከጥሩም ጋር ውዬ አይቼዋለሁ፣ ከመጥፎም ጋር ውዬ አይቼዋለሁ።
የትኛው ይጠቅማል፣ የትኛው ይጎዳል? ማለት መጥፎ ነው ብለሽ የምትይው አንቺ ምን ያክል ተምረሽ?
የሚባለው ብዙ ነገር ተምሬበታለሁ። አንዳንዴ ሰው ማመን ከባድ ነው። አብሶ የሴት ጓደኛ ጥሩ ያስቡልሽ ይመስልሻል፣ እዛ አብሮሽ ያወራሉ፣ ግን ከኋላ የሚሰሩ ጥሩ አይደለም ብዬ አስባለሁ። ግን አሁን ከእግዚአብሔር ጋር ወደ ቤተክርስቲያን ህይወት ቢተሳሰር ደስ ይለኛል።
እና እችን አድርገሽ
አይ በቃ በርበሬ እያደረገ ሲሆን
እሺ፣ አይ በጣም ደስ ይላል። እግዚአብሔር ይመስገን ስለ ያሉት ነገር ማለት ይበልጣል። እና like፣ comment፣ subscribe፣ share አድርጉ።
እንግዲህ ሀይሚ ዛሬ ቀጣችን አይታችኋል። እኔም በሌላ ፕሮግራም ስንገናኝ እቀጣታለሁ ብዬ ተስፋ አደርጋለሁ።
ግን እቺ ነገር
አይ አልቀጣም።
በጣም እኮ ትችላለሽ።
አይ ይቅርብኝ፣ ይቅርብኝ። በርበሬ ተመችቶኛል። ለዛሬው እንግዲህ ሀይሚ በቀጣይ
ለማንኛውም እኔን አውቅቶኛል።
አውጥቶሻል።
እግዚአብሔር ይመስገን። ይችን ነገር ቢሰጠኝ ኖሮ ኬንት ነቅል ነበር።
እንግዲህ በሌላ ፕሮግራም እቀጣሻለሁ ብዬ አስባለሁ። ከዚህ የበለጠ ጥያቄውን እቀጣሻለሁ ብዬ አስባለሁ።
ለማንኛውም ሌላ ጊዜ ደግሞ በሌላ ርዕስ እንመጣለን። ግን የሚቀጥለው ትዳር ነው።
ሴት ነው።
ሌላ ሰው prank እናደርጋለን። Prank ከተመቸን prank ይዘንላችሁ እንመጣለን። ለዛሬው በዚሁ አበቃ። ሰላማችሁ በክርስቶስ ብዝት ይበልን። እንደገና ደግሞ ማታ ማታ የጉባኤ ትምህርት እንለቃለን። ሁላችሁም እየተከታተላችሁ share ማድረጋችሁ እንዳትረሱ። ምክንያቱም መንፈሳዊነት ነገር በጣም ከምንም በላይ ይበልጣልና እንትኑንም ቻናሉንም ለማሳደግ ያው ከመጀመሪያውም እንደምታውቁት ለቤተ ክርስቲያን ማሰሪያ የሚሆን እስከሆነ ድረስ፣ ስለዚህ share እያደረጋችሁ፣ like እያደረጋችሁ፣ comment እያደረጋችሁ ለማበረታታት ሞክሩ። ስለዚህ በጣም ነው የምናመሰግነው።
እኔም እንግዲህ በዚህ ፕሮግራም ስለተገኘሁ በጣም ደስተኛ ነኝ። Like፣ comment፣ share፣ subscribe በማድረግ ተባበሩ። እናመሰግናለን።
እናመሰግናለን። ሰላማችሁ በክርስቶስ ይብዛልን። Bye bye።
ሆ።